እብድ አንድ ነገር act ሲያደርግ አእምሮ ውስጥ በተሰራው ስሪት ነው፣ ከድንቁርና የተነሳ ነው። ማን ነው የሚያደናቁረን ነው? አሁን አየህ፣ ከየት ነው ኦሪጂኑ ብለህ ስታስብ ኢትዮጵያን እንዴት ማፍረስ እንዳለበት ጽፎታል እዛ ላይ። በቋንቋ፣ በነገድ፣ በሃይማኖት ብንከፋፍላት የኢትዮጵያዊነትን ቀንበር አውጥተው ሁሉም በጣሉት ነበረ። የሰው ዘር ነው፣ Homo sapien ብሎ ነው ቁጭ ያደረገው። ወላ አፍሪካ ሂድ፣ ኤዥያ ሂድ፣ አውሮፓ ሂድ፣ ሁሉም የሰው ዘሮች ናቸው። Geopolitically strategic የሆነ resource ያለበት አካባቢ አንዱን የራሳቸው puppet አድርገው ለማስቀመጥ ስለሚፈልጉ፣ አንተ ግን ቋንቋ ስትናገር ኦሮሞ ነው፣ አማራ ነው፣ ትግሬ ነው ብሎ ይፈርጃል።
ይፈርጃል።
እና እንደዛ የሚባል ነገር የለም። ቋንቋ ባለቤት የለውም። አየህ፣ ይሄ frontal cortex የ reasoning የ logic ኩ part shut off አድርጓል። ይሄ የራሳቸውን ምዕራባውያን የራሳቸውን motive ፍላጎት ማስጠበቂያ ቀዳዳ ነው የፈጠሩት። ንጉስ አፄ ምኒልክ ኢትዮጵያን ቅኝ አልገዙም። ከቅኝ ገዢዎች ነው የጠበቁት።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የሀቅና ሳቅ ሚዲያ ተከታዮች እንደምን አላችሁ? ሰላም ለእናንተ ይሁን ብለን ጀምረናል። በዛሬው የቆይታ ዝግጅታችን የብሔር ማንነት ቅዠት በሚል ርዕስ መጽሐፍ ያበረከቱልንን አቶ ሰብስቤ አለምነህን በእንግድነት ይዤ መጥቻለሁኝ። በቅድሚያ አቶ ሰብስቤ አለምነህ ፈቃደኛ ሆነው ወደ ስቱዲዮአችን ስለመጡ በተመልካቾቻችን ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
እሺ፣ እንግዲህ ዛሬ ልንወያይበት ያሰብነው የብሔር ማንነት ቅዠት የሚለው መጽሐፍ ነው። ይህ መጽሐፍ እንግዲህ በለውጡ ማግስት 2011 ላይ ነበረ የታተመው እና እስቲ እንደው ለስለስ ካሉ ጥያቄዎች ወይ ደግሞ እንደው ይህ መጽሐፍ ለመጻፍ ወደ አነሳሳዎት ሀሳብ እንግባና ምንድን ነው መነሻ የሆኑት? የብሔር ማንነት ቅዠት የሚለውን መጽሐፍ ለመጻፍ እንደ መነሻ ሀሳብ የሆነው ምን ይሆን?
እሺ፣ አመሰግናለሁ። እኔ ለ9 ዓመት ያክል መንግስት መስሪያ ቤት ሰርቻለሁ። ከዛ በኋላ ነው በግሌ የወጣሁት እና እዛ መንግስት መስሪያ ቤት በምንሰራበት ጊዜ ገና TPLF እንደገባ አካባቢ ነው። ኦነግም አብሮ ገብቶ ነበረ እና ያው ባልደረቦቻችን ማለት የስራ ባልደረቦቼ ጋር smoothly ነበር የምንኖረው። ከየት መጣ፣ ምንድን ነው፣ አማራ፣ ኦሮሞ የሚባል አንድም ቀን ተነስቶ አይታወቅም። እና በጥሩ professional ethics እና ፍቅር ነው የምንኖረው እዛ መስሪያ ቤት ውስጥ። እና ልክ ኦነግ እንደገባ አካባቢ አንድ ሰው ይመስለኛል ኦነግ ነኝ ማለቱ ይሁን quote unquote ኦሮሞ ነኝ የሚለው mind ኡ ውስጥ አቃጭሎበታል መሰለኝ እነሱ ሲገቡ። እና ሁልጊዜ ጠዋት ስንገናኝ ደህና good morning ምናምን እንባባላለን። በኋላ good morning አልኩ ስሙን ጠርቼ፣ ሂድ አንተ ነፍጠኛ፣ እናንተ ቆይ ታገኟታላችሁ ምናምን አለ። I was shocked የዛን ጊዜ፣ አንተም እንደነሱ ሆንክ። ከዛ በኋላ እኔም ዘጋሁት። በጣም ወረደብኝ ማለት ነው። Mindset ኡ ወይም የአእምሮ ቅኝት የተማረ ንግግር የሳይንስ የተማረ ሰው አልመሰለኝም እና ተዘጋጋን። ከዛ ይሄ ነገር shock አድርጎኝ ስለነበረ በቃ deep philosophy ውስጥ ነው የገባሁት። ፍልስፍና ምን ማለት ነው? ፍልስፍና logically ወይንም በአመክንዮአዊ በሳይንሳዊ መንገድ ምንድን ነው ኦሮሞነት? ምንድን ነኝ እኔ? አማራ ነኝ ወይ? ምን ማለት ነው ትግሬ መሆን የሚለው ውስጥ በጣም ገባሁኝ፣ ፍልስፍና ውስጥ ማለት ነው። ያው ፍልስፍና ችግር መፍቻ መሳሪያ ነው። ጉዳዩን እንደ problem statement አንድ ነገር አስቀምጠህ ያን ችግር define አድርገህ ለዛ solution መፈለግ ማለት ነው። ኦሮሞነት እውነት ነው አለ፣ does it exist? አማራነት የሚባል ነገር አለ፣ የሚጨበጥ የሚዳሰስ ነው ወይ አለ ወይ የሚለው ውስጥ ገባሁኝ። ከዛ በጣም ማሰብ ነው የጀመርኩኝ እና መጽሐፉን በአይምሮዬ ነው መጻፍ የጀመርኩት። በነገራችን ላይ በቃ ሲሄድ ሲሄድ ሲንከባለል ነገሩ conclusion ላይ ሲደርስ አንድ 10 ዓመት ነው የፈጀብኝ። ጭንቅላቴ ውስጥ ነው የጻፍኩት እና የብሔር ማንነት የሚባል የለም እና ምን ሆነው ነው የሚለውን ደግሞ ቃላቱን የአእምሮ ውስጥ አይደል ችግሩ ያለው ይሄ ነገር በቃ it's delusional ወይንም ትክክለኛ ቃል ያገኘው ቃዥቷል። መቃዠት ማለት የሌለን ነገር እንዳለ አስመስለህ ነው። ለምሳሌ ሰው አየሁ ልትል ትችላለህ እዚህ ጋር ሆነ ወይም ከማታ ተኝተህ የሆነ ሰው በሽጉጥ ሲያባረርህ ልታይና ጮኸህ ልትነሳ ትችላለህ። ግን reality doesn't exist፣ በእውነታው ገሃዱ ላይ የለም። ግን mind ውስጥ ግን እንዳለ ሆኖ ነው የሚሰማህ። ስለዚህ this kind of mindset በአእምሮ ሕክምና ሳይንስ ማለት ነው የቃዠ አእምሮ ወይም delusional mindset ነው እና ሕክምና ሁሉ አለው የራሱ።
አዎ፣ እኔ እንግዲህ መጽሐፍትህም ላይ በተወሰነ መንገድ ላገላብጥ እየሞከርኩ ነበረ። ገጽ 64 ላይም የሚናገረው ነገር አለ። ነቀርሳ የአእምሮ ቅዠት ምልክት ይላል። አሁን ስላነሳህልኝ ነው እንደው ወደ እሱ እመለሳለሁኝ። ነገር ግን አንተ በመጽሐፍትህ ይሄ ነገር ቅዠት ነው ወይ ደግሞ delusion ነው ብለህናል። ነገር ግን በ18ኛው ክፍለ ዘመን ደግሞ አውሮፓውያንም ደግሞ ብሔርተኝነትን እንደ አንድ ርዕዮተ ዓለም ነበረ። ብሔርተኝነት ርዕዮተ ዓለም ነው፣ ልክ እንደ ካፒታሊዝምና ሶሻሊዝም በሚል በ18ኛው ክፍለ ዘመን ተቀብለውት ነበረ። በ20ኛው ደግሞ አፍሪካና ኤዥያ ጋር ነው የመጣው። ከአንተ ጋር አሁን interview ልንሰራ ሳስብ እነዚህ ነገሮች እያገላበጥኩ ነበረ። ከየት ነው የመጣው፣ በስንተኛው ክፍለ ዘመን መጣ እና መጀመሪያ እነማን አራመዱት የሚለውን ማለት ነው። ስለዚህ እነሱም ያንን ሲያካሂዱ ርዕዮተ ዓለም ብለው ሲያካሂዱት የነበረው ነገር ቅዠት ነው ማለት ነው።
Definitely. ሴንሳ መልሴቪች የሚባል ፕሮፌሰር አለ። አየርላንድ ውስጥ ነው፣ አየርላንድ ዩኒቨርሲቲ ውስጥ ነው። እሱ ምን በሚል መጽሐፉ ላይ Identity as Ideology፣ አሁን ያመጣው ማለት ነው። Identity as Ideology ወይንም ማንነት እንደ ርዕዮተ ዓለም በሚል መጽሐፉ ላይ ሲናገር maybe page 20፣ ገጽ 20 ላይ ምናምን ይመስለኛል አለ መጽሐፉን ከአሜሪካን የገዛሁት እና እዛ ላይ ምን ይላል? ይሄ የብሔር ማንነት የሚባለው ይላል በአይን አይታይም፣ አይሸተትም፣ አይቀመስም፣ አይዳሰስም፣ አይሰማም። ነገር ግን ሰዎች አእምሮ ውስጥ ግን ቁጭ ብሎ በሚዲያ እንደ ከፍተኛ issue ሆኖ ሲለፈለፍ ነው የምናየው ይላል። ይሄ scientist የብሔር ማንነት ምንድን ነው? ለምን መጣ ታዲያ? ይሄ ለምን የማይጨበጥ የማይዳሰስ? እንግዲህ ሳይንስ ማለት በአምስቱ ስሜት ህዋሳት perceive የምትዳስሰው የምትረዳው knowledge acquire የምታደርግበት ነው። በአምስቱ ለምሳሌ ይሄ ስኒ ነው። በአይኔም በእጄም ዳስሼ knowledge እዚህ ላይ understand አደርገዋለሁ። የብሔር ማንነት understand አይደረግም፣ የለም።
Understand አይደረግም ነው ወይስ መገለጫው?
Understand አይደረግም። Understand ማድረግ ማለት እኮ መረጃ መረዳት ማለት መረጃ evidence based ወይንም scientifically proved የሆነ ማለት ነው።
መረዳቱ።
ሳይንስ ማለት እኮ ሌላ ነገር አይደለም። መረጃ ላይ የተመሰረተ information knowledge እኮ ነው፣ ሌላ አይደለም። የሰው ልጅ ፍጥረቱ እንደዛ ነው።
Scientific ነው ሰውየው። ሰው ማለት ከእንስሳ የምንለየው ያን መረዳት የሚችል አቅም አእምሮ አለን። ሁለተኛው ቋንቋ አለን። ያን knowledge ምናስተላልፍበት፣ ምንገልጽበት፣ እውቀቱ ለሌለው ምንናገርበት የቃላትም የጽሁፍም knowledge አለን። ከእንስሳ የምንለየው ይሄ ነው። ስለዚህ በሚዲያ ግን በጣም ይጮኋል። በሚዲያ ሲጮህ ሰው ውሸትንም በሚዲያ ደጋግመህ ደጋግመህ ስታየው አንተ philosophize ካላረከው ጉዳዩን ወይንም በአመክንዮአዊ መንገድ ወይንም critically በማሰብ ካልመረመርከው አይምሮህ ውስጥ ነው recorded የሚሆነው፣ record ይሆናል። አለማወቅን delete የምታደርገው፣ ድንቁርናን delete የምታደርገው መረጃ based scientific መረጃ በመጫን ነው። አየህ፣ delete የምታደርገው።
ግን ካፒታሊዝም እና ሶሻሊዝምም እኮ ልክ እንደሱ ርዕዮተ ዓለማዊ ነገር ናቸው ነው የሚለው። ስለዚህ ይሄንን ከብሔር ወይ ብሔር ወይም ብሔርተኝነት ከምንለው ጋር በአንድ ሚዛን የሚቀመጡ ከሆነ ስለዚህ ካፒታሊዝም እና ሶሻሊዝምም እንደዚሁ delusion ናቸው ልንል ነው።
እንዲህ ነው። ይኸውልህ፣ ይሄ social science ነው። Social science concept ኦች ሲመጡ፣ ሀሳቦች ሲመጡ ላቦራቶሪ ወስደህ test አታደርገው። እዚህ natural science ነው ላቦራቶሪ ውስጥ ገብተህ test የምታደርገው። Social science is software፣ ንግግር ነው፣ ቃላት ነው፣ ቀመር የለውም፣ ቀመር የለውም። አማራ ነኝ ሲል ምን ቀመር አለው? በፊዚክስ ታስቀምጠዋለህ፣ በኬሚስትሪ ታስቀምጠዋለህ፣ በ mathematics
ደሙንም ከፍቶ መለየት አይቻልም።
አይቻልም። ምክንያቱም የሰው ደም ደግሞ አራት አይነት ነው፣ universal ነው። አራት A፣ AB፣ A B፣ AB፣ O። ይሄ ማንም እዚህ የአንተ ደም አይነት ጀርመን ካለው ደም ጋር አንድ አይነት ሊሆን ይችላል።
Same ነው።
ሊሆን ይችላል። ከዚህ የአንድ ግለሰብ የአንተ B ቢሆን አሜሪካ ውስጥ B የሆነ ልታገኝ ትችላለህ። ቤኒሻንጉል ውስጥ B የሆነ ልታገኝ ትችላለህ። ይሄ universal ነው similarity ው፣ ተመሳሳይነቱ። ስለዚህ ዝም ብለህ ቃላትና ድምፅ፣ narration፣ ትርክት ታወራለህ። ስለዚህ ያን ትርክት ተጠራጥሮ የሚመረምር ሰው ያስፈልጋል። አየህ፣ የሚመረምር አመክንዮአዊ በሆነ መንገድ ማለት ነው። ይሄ software traditionally ሲወራረድብህ ይመጣል። በዛ ምክንያት social scientist ኦች እንበል quote unquote፣ እኔ ሳይንቲስቶች አለም፣ social አውሪዎች፣ narratives፣ narrators፣ አውሪዎች ያን በመጽሐፍ ጽፈው ይሰጡሃል። Text ም ያደርጉታል በኮሌጅ ደረጃ ነው። ስለዚህ ያን ትደግማለህ፣ ወሬውን ትይዛለህ፣ መልሰህ ታስተላልፋለህ። እና ይሄ psychological virus ነው። It's virus። ምክንያቱም አእምሮህን መስራት የሚገባውን ሳይሆን መስራት የማይገባውን ያሰራል። ልክ ኮምፒውተር ውስጥ application አለ። ቫይረስ attack ካደረገው application ኑ መስራት የሚገባውን ሳይሆን መስራት የማይገባውን ያሰራዋል።
ግን ደግሞ ለምንድን ነው በተወሰነ መንገድ ስናየው ብዙሃኑም ተቀብሎት እናያለን። ለምሳሌ ኢትዮጵያ ውስጥ ብሔርተኝነት በጣም የሚያቀነቅኑት ናቸው አሁን የበለጠ ተሰሚነትና ተቀባይነት ያላቸው፣ በተለይ ከዘመነ ኢህአዴግ ጀምሮ ማለት ነው። ከዚህ አንጻር እንግዲህ ብሔርተኝነት የወጣበትን ማህበረሰብ መብትና ማንነት ማስጠበቅ ከክልላዊነት የተሻለ ማህበረሰባዊነት ነው ለሚሉ ጥሩ የሆነ ተቀባይነት ማግኘት እንዲችሉ ሆኗል። ይሄን ነገር እንግዲህ ሰዎች ካለመረዳት የመጣ ነው ወይስ በምን ምክንያት ነው የበለጠ የብሔር አቀንቃኞች ተቀባይነት ማግኘት የቻሉት?
ይሄ ድንቁርና ነው። ከድንቁርና የመጣ ነው። ወይንም ነገሮችን መርምሮ አጥልቆ በማሰብ የብሔር ማንነት አለኝ ብሎ አእምሮ ውስጥ አስቀምጦ በዛ ቅኝት፣ በዛ አእምሮ ቅኝት ድርጊትን ይፈጽማል። Act ያደርጋል። Act ያደርጋል። እብድ እብድ አንድ ነገር act ሲያደርግ አእምሮ ውስጥ በተሰራው ስሪት ነው በሚመጣበት፣ ያ mind ውስጥ ያለው አስተሳሰብ ጤናማ ነው ወይንስ በሽተኛ ነው ነው። አየህ፣ ስለዚህ ይሄን ያደረጉት ከድንቁርና የተነሳ ነው። ማን ነው የሚያደናቁረን ነው። አሁን አየህ፣ ከየት ነው ኦሪጂኑ ብለህ ስታስብ ከምዕራባውያን የመጣ ነው። ከዚህ በፊት አንዳንድ ቦታዎች ተናግሬዋለሁ። ለኢትዮጵያ እኮ መጽሐፍ ተጽፎላታል። በአንድ ኦስትሪያዊ The Barrel of Powder ወይንም የባሩድ በርሜል በሚል ኢትዮጵያን እንዴት ማፍረስ እንዳለበት ጽፎታል። እዛ ላይ ኢትዮጵያ ለአውሮፓ ስጋት አለባት፣ ስጋት ናት። አውሮፓን ትንቃለች። Even ዓለማትን ሁሉ እያስተባበረችብን ነው፣ ቁርአንም እየጠቀሰች። ምክንያቱም ኢትዮጵያ በተቸገረች ጊዜ እርዷት ይላል እያለ Middle East ኡን በእኛ ላይ እያስተባበረች ነው። እንዲህ እንዲህ የመሳሰሉ ነገሮችን ጽፈው ኢትዮጵያን ለማፍረስ ሌሎች ሁሉ፣ እንደውም አንዲት ነጥብ ልጨምርልን። ድንበሯን ኢትዮጵያ የምታስከብረው ከተለያዩ ቋንቋ ነገዶች በተመለመሉ ወታደሮች ነው። በተመለመሉ ወታደሮች ነው። ስለዚህ በጣም ለማደግ ደግሞ ፍላጎት ያላት ሀገር ነች። ሰላምን ትወዳለች። ህዝብ ብዛቷ ደግሞ ከኛ እጥፍ ነው ከእያንዳንዱ ሀገር እና ለእኛ ስጋት ናት። ስለዚህ በቋንቋ፣ በነገድ፣ በሃይማኖት ብንከፋፍላት የኢትዮጵያዊነትን ቀንበር አውጥተው ሁሉም በጣሉት ነበረ ተብሎ በ1938 እንደ አውሮፓ አቆጣጠር የተጻፈውን ነው implement እያደረጉብን ያሉ። ስለዚህ mandate አለ ማለት ኢትዮጵያ ላይ ሊያደርሱ የሚፈልጉት ጉዳይ አለ። ኢትዮጵያን ማፍረስ ነው። በዛ ላይ በኢትዮጵያዊነት umbrella ነው ጣሊያንን የተዋጋቸው። ኢትዮጵያዊ እነሱ የሚሉት ከጠቅላላ ከቋንቋ ነገዶች በተመለመሉ ወታደሮች ነው የተወጉት። አሁን መከፋፈል አለብህ። ይሄ ስለመጣ false narration ወይንም የሐሰት ትርክት ፈጥረው የሌለ unscientific፣ አሁን ሴንሳፍ ሜልሰቪች ብያለሁ። He's professor። የብሔር ማንነት አይታይም፣ አይዳሰስም፣ አይጨበጥም። ነገር ግን አእምሮህን አስክሮህ ሚዲያ ሁሉ እሱ ላይ ይጮሃል፣ ስለሱ ያወራል ነው የሚለው።
እሺ፣ ዘርና ብሔር ልዩነቱ፣ racism እና ethnicity የምንለው የእነሱ ነገር ልዩነቱ ምንድን ነው?
Race human race ነው ሳይንስ የሚያወራው፣ የሰው ዘር ነው። Homo sapien ብሎ ነው ቁጭ ያደረገው። ወላ አፍሪካ ሂድ፣ ኤዥያ ሂድ፣ አውሮፓ ሂድ፣ ሁሉም የሰው ዘሮች ናቸው። አንድ የሰው ዘር አንድ የለም። በ genetic science ዘሮች፣ የሰው ዘሮች የሚባል የለም። የሰው ዘር ነው። Ethnicity ነው የምትመጣው ደግሞ አሁን አየህ፣ ethnicity ጋር ስትመጣ ethnicity define ሲያደርጉት ማለት ነው። የ social anthropology መጽሐፍ ባህልን ያስቀምጣል፣ ቋንቋን ያስቀምጣል። Even ከሌላም ቦታ መጥተው ቢሆን ከሌላ ቋንቋ ተናጋሪ የመጡትንም እዛው ያኗኗሯቸውን style ቋንቋቸውን ለምደው እስከኖሩ ድረስ የአንድ ነገድ ብቻ ልትለው እንደማትችል ይናገራል። ሆኖም ግን ethnicity የብሔር ማንነት define ም አላረጉትም። ሲፈልጉ ዘር፣ የአማራ ዘር፣ የኦሮሞ ዘር ሊሉ ይፈልጋሉ። አየ፣ የኦሮሞ ዘር፣ የአማራ ዘር የሚባል scientifically doesn't exist። ምክንያቱም ሁሉም የሰው ዘሮች ናቸው። አንድ ሰው ነው Homo sapien። እርስ በርሳቸው ቢጋቡ ጥቁር ይሄ phenotype ይሉታል። ይሄ external ገጽታው phenotype አጭር፣ ረጅም፣ አፍንጫ አጭር፣ ጠይም፣ ጥቁር አንዱ ከአንዱ ጋር ቢጋባ ልጅ ነው፣ ሰው ነው የሚወልዱት። Fertilize ያደርጋል። ምክንያቱም አንድ species በመሆናቸው Species ኡ አንድ ስለሆነ።
ስለሆነ ማለት ነው። አዎ፣ ግን እሱ ጋር አሁን ለምሳሌ አንተ ያነሳህልኝ የ racism ን Homo sapien በሙሉ አንድ የዘር ነው ብለን እንላለን።
መጽሐፍ ቅዱስም ይሄው ነው የሚለው።
አዎ፣ ነገር ግን በሰለጠነው ዓለም ደግሞ አሁን አንዳንድ የጥቁርና የነጭ ብሔር ልዩነት ሲመጣ racism ተከናወነብን፣ ተካሄደብን ነው የሚለው።
አዎ።
አገላለጽ ችግር ነው ወይስ ምንድን ነው ታዲያ?
እኔ ጋር አለኝ How to Challenge Racism የሚለውን አንድ መጽሐፍ አለኝ፣ አሜሪካ ውስጥ የተጻፈ ነው። እዛ ላይ ሲያስቀምጥልህ ምንድን ነው የሚለው? አእምሮህን ማቃዠት ነው። እነሱ አእምሮህን ማቃዠት ነው purpose ኣቸው ነጮች። ምክንያቱም economically የበላይ ናቸው። ዞሮ ዞሮ የኢኮኖሚ የበላይነትን ማረጋገጥ ነው። የሚያረጋግጡት አቅጣጫ diversified ነው ወይም በተለያየ መንገድ ነው። አንድ በኃይል ሊሆን ይችላል፣ ኃይል የሚያስፈልገው ከሆነ፣ አለበለዚያ ደግሞ አእምሮህን ማቃዠት ነው። ስለዚህ ይሄን racism የሚለውን coin የሚያደርጉት እነሱ ናቸው። Racism ምንድን ነው? ይሄ ጥቁሩን ከነጩ የሚለዩበት እና እነሱ የበላይ ሆነው የሚቀጥሉበትን መንገድ ከፋፍሎ መግዛት ነው። ሁልጊዜ ነጮች ትልቁ ትልቁ basics በኃይል ካስከበሩ በኋላ፣ በኃይል ካስገበሩ በኋላ ህዝቡ ደግሞ አንድ ላይ መጥቶ ለምሳሌ እንደ ኢትዮጵያ 85 ምናምን ቋንቋ ተናጋሪ ማህበረሰብ ያለበት ነው አይደል? በአንድ ላይ ተሰባስቦ እንዳያጠቃቸው አንተን ይከፋፍሉሃል። የ interest የኢኮኖሚ መሰረቱ dynamics ኡ ከ economic የበላይነት የሚመነጭ ነው። የ economic የበላይነትን ለማስከበር አንዱ power ነው። በዛ በ powerful ሆነህ ለመቀጠል ደግሞ ያን ተሟጋችህን ወይንም ያንተን ጠላት መከፋፈል አለብህ። ይሄ ግልጽና ግልጽ ነው። እስካሁን የሚሰራበት ነው።
እሺ፣ ከዚሁ እንደው ከዘረኝነት የብሔርተኝነትም ጉዳይ ሳንወጣ ለምሳሌ በሩዋንዳ የተካሄደው ያው የሁለት ብሔር ነው። ይሄ ብዙም ልክ ኢትዮጵያ ውስጥ አንዳንዴ እንደሚፈጠሩ አይነት ግጭቶች አድርገን ልንይዘው እንችላለን። ነገር ግን ለምሳሌ በጀርመን ናዚ አይሁዶች ላይ የተፈጠረ አለ። እሱን የበለጠ ብናነሳው እንደገና በደቡብ አፍሪካም በዚምባብዌም ደግሞ እንደዚህ የነጮችና የጥቁሮች የበላይና የበታችነት አለ። ይሄ ነገር በአሜሪካም እንደዚሁ የ racism ን ነገር በጣም የበለጠ እናየዋለን። ይሄ ነገር ከኢኮኖሚ ወይ ደግሞ እንደው ከማደግና ካለማደግ ጋር ብቻ አያይዘን ልናየው እንችላለን።
አዎ፣ ይኸውልህ የኢትዮጵያ ሕዝብ የዓለምም ሕዝብ ሊያውቀው የሚገባ ነገር የሰው ልጆች እንቅስቃሴ ከ survival ብቻና ብቻ ነው። ከመኖር ጋር ከመኖር መኖር ነው። እዚህ ቁጭ ያልከው፣ እኔ እዚህ ቁጭ ያልኩት ለመኖር ነው። ለምን ይሄን በመናገሬ ሰላም አግኝቼ ስራ ሰርቼ በየትኛውም east, west, north, south ተንቀሳቅሼ ስራ መስራት ስለምፈልግ ነው። አሳሳቢ ስለሆነ ህዝቡ አላወቀም፣ ተማርን የሚለውም አላወቀም ብዬ እውቀትን አስተላልፌ ያለኝን የተረዳሁትን አስተላልፌ ወደ ሰላም መጥቶ መስራት እንዲችል ነው። At the end of the day then የተሻለ አመታዊ ገቢ ማግኘት ነው። ስለዚህ የሰው ልጆች እንቅስቃሴ በአጠቃላይ ከኢኮኖሚ based የሆነ ነው። አሁን የሩዋንዳን አነሳህ። የሩዋንዳም የኢኮኖሚ ጉዳይ ነው። የበላይነትን እኔ የበላይ ልሁን፣ ኢኮኖሚውን ልቆጣጠረው፣ ተጠቃሚ ልሁን ከሚል motive ነው። እነሱ genocide ም ይሉታል። ውሰድ አሁን ያመጣው የጀርመኖች አይሁዶችን። ይሄ ለምሳሌ genocide የሚለው term ራፋኤል ለምኒክ የሚባል Polish Jew ሆኖ Polish የሆነ ሰው በ1944 coin ያደረገው ቃላቱን ከምን ጋር ተያይዞ ከዚሁ ከጀርመን አይሁዶችን ከማጥፋት ጋር ነው። ሂትለር ሰው የመግደል አራራ የለበትም። ይህ ነው genocide የሚባል doesn't exist።
ግን መጽሐፍቶቹ ደግሞ ስለሱ የተጻፉት አብዛኛዎቹ የሚያወሩት እንግዲህ በጀርመን በተፈጠረው በተለይ ናዚ በቃ ምን ያህል ጨካኝ እንደነበረ፣ የአይሁዶቹን እንደውም የስጋቸውን ቆዳቸውን ሳይቀር ለሳሙና ፋብሪካ እስከ መጠቀም፣ አገዳደሉ ራሱ በመሳሪያ እንዳያልቅ በጣም ይጠነቀቅ እንደነበረ ነው። ስለዚህ አይሁዶች ላይ የተካሄደው ነገር ዘረኝነት አይደለም ማለት እንችላለን?
አይደለም። Nothing to do with ከዘር ጋር ምንም ግንኙነት የለውም። ይሄ ነው። ይሄን ያወጡበትን እነግርሃለሁ ሚስጥሩን። በ1948 ላይ ለእስራኤል independence ብለው ነው ያወጡት። ይሄን article UN article ያወጣው በ1948 September ላይ ነፃ ወጡ፣ July or እንደዚህ። ወዲያውኑ the same year UN genocide article ብሎ በ1948 December ላይ ነው ያወጣው። ይሄ የዘር ማጥፋት አይደለም። ሂትለር እኮ ሰው ነው ራሱ፣ alien አይደለም። ከሌላ space የሌላ የሚባላ ፍጡር አይደለም። ነገር ግን እሱንና መንግስቱን እነዚህ ሰዎች ጎዳኝ ያሉት ነገር አለ። በምንድን ነው የጎዱት? Economically ነው የጎዱት። አሁን ለምሳሌ ውሰድ። በ First World War ላይ ሂትለር ሲሸነፍ እነሱ ናቸው cause እንዲሸነፍ ያደረጉኝ ብሎ ቂም ይዞባቸዋል። ሁለተኛ እንደገና financial ኡና business ኡን control ያደረጉት ጀርመን ውስጥ እነሱ ነበሩ። እንዴት አድርገው? Catholicism ነው የነበረው። ካቶሊክ መነገድ አትችልም፣ እንደዚህ ሀብታምነትን ምን ምን ያስተምራል። እነሱ Jew ማን ነው ካቶሊኮች አይደሉም። ስለዚህ freely ነው ቢዝነሳቸውን የሚሰሩት። ስለዚህ ብዙ በዚህ ምክንያት ሌሎቹ ጀርመኖች economically poor እየሆኑ፣ ድሆች እየሆኑ፣ እነሱ በጣም በኃይል እየበለጸጉ ነው ያሉት። በዚህ በጦርነቱም ላይ ብዙ sabotage ሰርቶታል። ለምን? እነሱም economically የበላይ ሆነው መቀጠል ይፈልጋሉ እንጂ ዘር ዝም ብሎ አይቶህ ለምን ቆይ መንግስት ቆይ ዘር ማጥፋት ዝም ብሎ የሚመነጭ ከሆነ ወደ ደቡብ ሄዶ ለምን መንግስት ዝም ብለህ ትርር አድርጋ ጨርስም እንዴ? ከጥቅም ጋር፣ ከኢኮኖሚ ጋር፣ ከፖለቲካ ጋር ተያይዞ ብቻ የሚፈጠርብህ ንዴት፣ ቁጣ፣ ቁጭት የሚፈጥረው እንጂ እነሱ Jew ስለሆኑ አይደለም። Jew ስለሆኑ አይደለም ነው፣ ዘራቸው Jew ነው ብሎ አይደለም፣ ጎዱኝ ነው። ስለዚህ ከጉዳቱ ጋር የተያያዘ ጉዳይ እንጂ ቆይ አንተ go to ወደ ጎንደር፣ ጎጃም ምን የተለመደ አለ። በመሬት በምን ይጋጩና ወንድም ወንድሙን ይገላል። አባት ልጁን ሊገድል ይችላል። ከዛ እርስ በርሳቸው ዘመድ ለዘመድ ይተላለቃሉ። ይሄ የኢኮኖሚ ጥቅም ነው። ይሄን የሚያደርጋቸው አይደለም። እነዚህን ቀርቶ የሆኑ group ኦች ቀርቶ ለዛውም መንግስትና Jew ወንድምና ወንድም ከአንድ ማህፀን የወጣ ይገዳደላል። ስለዚህ የ genocide የሚባል term ኡ ትክክለኛ term፣ delusional term፣ የቃዠተ የሌለን እንዳለ አስመስሎ ሰዎቹን ዘሬ ተጠቃ ብሎ እንዲሰባሰብና conflict ለመፍጠር plus በዛ ቀዳዳ ምዕራባውያን ያደጉ አገሮች ቀዳዳ አግኝተው ለሚፈልጉት ለመርዳት ለማይፈልጉት ደግሞ ለማስጠቃት ነው ያወጡት term ነው እንጂ really exist አያደርግም። Genocide ዝም ብለህ የሚፈጠር አይደለም። Economic benefit ተወሰደብኝ፣ ተቀማሁ። አሁን ለምሳሌ መንግስት አማራ ፋኖ ጋር ለምንድን ነው የተጋጨው? Genocide ሊፈጽም አይደለም።
Genocide ሊፈጽም አይደለም።
አዎ፣ በትግራይ ነው እሱ ነገር እንኳን ተነስቶ የነበረው።
No፣ በትግራይም genocide ሊፈጽም አይደለም። እነዚህ ሰዎች መጥተው የፖለቲካ፣ የኢኮኖሚ፣ የ military የበላይነት ለመያዝ ፈልገዋል። እሱ ደግሞ ይፈልጋል። No፣ እኔ legitimate ነኝ፣ ህጋዊ ነኝ፣ አንተ በዚህ በኩል ልትመጣ አትችልም፣ ከፈለግ ተወዳደር ነው። ከዚህ ጋር እነሱ ትግራይ ነን ብለው ነው የሚመጡት። ምን ያደርጋሉ መሰለ? እዚህ በ1948 የጸደቀው የ genocide article plus በ2007 የጸደቀው Rights of Indigenous People የሚል UN ያጸደቀው article አለ። ይሄ indigenous people ማለት፣ rights of indigenous people ማለት የራስን እድል በራስ የመወሰን መብት ይሰጣል። Culture ኣቸውን tradition ኣቸውን እንዲጠብቁ፣ resource ኡም በራሳቸው ቁጥጥር ስር እንዲሆን፣ እስከ መገንጠል ሁሉ መጠየቅ እንደሚችሉ አስቀምጦታል። ይኸውልህ፣ ይሄን UN ለምን አስቀመጠው? ማን ነው ይሄን ያስቀመጠው ብለህ ስትል እንደገና በ1948 የ genocide article አስቀምጧል። No fly zone የሚል ደግሞ አስቀምጧል። እንደ punishment ሊቀጣ ይችላል በዚህ በተለያዩ። አሁን ይሄን ለምን አደረገ ብለህ ስትል እነዚህ በኢኮኖሚ አሁንም እዛው ላይ ነው፣ ኢኮኖሚ ላይ ነው። በኢኮኖሚ የበላይነት ለመቀጠል የሚፈልጉ geopolitically strategic የሆነ resource ያለበት አካባቢ አንዱን የራሳቸው puppet አድርገው ለማስቀመጥ ስለሚፈልጉ እነሱ ደግሞ በዘር ነገር ታደረገውና ሁለት double face ነው ያለው። አንዱ ያን አገር ሊወሩ የፈለጉትን በ resource ይከፋፍሉታል። ሁለተኛ ደግሞ ለዛ ለእነሱ puppet ሊያደርጉ የሚፈልጉትን ይሄን ቀዳዳ የ1948ቱን December የጸደቀውና በ2007 የጸደቀውን ቀዳዳ ለነዛ ዘር ማጥፋት እንዳይፈጸምባቸው ብሎ ቀዳዳ መግቢያ የቀደደው ነው። ለራሱ ሲል ነው የቀደደው እንጂ።
እርግጥ አሁንም እኔ ያገኘሁት መረጃ እንደዛ የሚልም አለው። ብሔርተኝነት አንድ ብሔር ከተጋረጠበት የህልውና አደጋ ራሱን ለማዳን የሚጠቅም የፖለቲካ ርዕዮተ ዓለም ነው ይልና ብሔርተኝነት የፖለቲካ ርዕዮተ ዓለም ሲሆን መሪ ሀሳቡ የአንድ ግለሰብ ታማኝነት ከሁሉም አይነት የግል ፍላጎት በላይ ለብሔሩ ወይም ለብሔረ መንግስቱ የሚል ጥቅምን ይይዛል ይላል። ሶስተኛ ላይ የሚያስቀምጠው ከብሔርተኝነት የብሔርን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ በተለይም ምጣኔ ሀብታዊ ጥቅም ለማሳደግ የሚል አለ። አሁን አንተ ካነሳኸው ጋር ማለት ነው። ነገር ግን እነዚህ ሁሉ ሀሳቦች እንዳሉ ቢሆንም ለአንድ አገረ መንግስት ሊጠቅመው የሚችለው የበለጠ የተሻለ ብለን የምንለው በብሔር የተደራጀ አካሄዱ ነው ወይንስ እንደው አንድ ላይ ሆኖ ሁሉም resource ኡን በአንድ ተጠቅሞ የበለጠ አንድነቱን? አንዳንዶች አህዳዊ ነው ብለው የሚያነሱት ነገር አለ። አንዳንዶች ደግሞ እንግዲህ ይሄ በብሔር መከፈሉም ወይ እንደገና ደግሞ ህገ መንግስቱ በተለይ የብሔር ልዩነት የተቀመጡበትን አንቀጽ የሚደግፉ አሉ። ለእኛ ሀገር ይበጀናል ብለን የምንለው በየትኛው መንገድ ነው ሊሆን የሚችለው?
እኔ በመሰረቱ የብሔር ማንነት የለም ብዬ ነው የምነሳው። ይሄ ነው ይሄ ነው ልል አልችልም። የለም ነው። ምንድን ነው ያለው? የሰው ልጆች አገረ መንግስት በሌለበት ዘመን ማለት አሁን modern states በ UN እውቅና አግኝተው ወደ 192 93 አገራት ከመመስረታቸው በፊት law of the jungle የጫካ ህግ ነው የነበረው። የጫካ ምንድን ነው? ሁለት ሶስት ሰው family ይሆንና አንዱ አንዱን ስለሚያሳድደው አንዱ አንዱን እስከ cannibalism ድረስ ነው ያለው የነበረው የ human history። ጫካ ውስጥ ራቁቱን ሲኖር የነበረ scavenge እያደረገ ሌላው even ደካማ ስለሆነ በአቅም፣ በአእምሮ እንጂ በአቅም ደካማ ስለነበረ አንበሳ፣ ጅብ የገደለውን ሁሉ scavenge እያደረገ የኖረ ራቁቱን የነበረ ፍጡር ነው። ይሄ በነበረበት ጊዜ ይኸው ከዛ ሲነሳ ምንድነው አነሳሱ ብለህ ስትል ይሄ scavenge የማድረግ Very critical ነገር ነው የምነግርህ። Scavenge የማድረግ ማለት ትርፍራፊ መብላት፣ የሞተ ትርፍራፊ ሌላ እንስሳ የገደለው መብላት፣ ራቁቱን መሄድ፣ ቅጠል መልበስ፣ እንዲህ የመሳሰሉት ስታይ የብሔር ማንነት አይደለም። የ socio economy ወይንም የማህበራዊና የኢኮኖሚ የሰጠው የኑሮ ደረጃው ነው። Standard of living ኑሮ ደረጃ ያ ነው። ያ ደግሞ የኢኮኖሚው ነው። ኢኮኖሚ ደግሞ የምንድን ነጸብራቅ ነው? የአእምሮ በእውቀት መበልጸግ፣ enlightenment እና የሳይንስና ቴክኖሎጂ በየጊዜው እየፈጠረ ችግሮቹን እየፈታ ከመሄድ ጋር ነው የሚገናኘው። ስለዚህ በነበረበት ደረጃ የብሔር ማንነት አይደለም የሚጀምረው ራሱ የለውም። የብሔር ማንነት የሚባል የለውም። ሰው ነው፣ ቋንቋ አለው፣ ይችላል። ትልቁ skill ቋንቋም የኢኮኖሚው ግብአት ነው እንጂ ማንነት አይደለም። ምክንያቱም አይደለም።
ማንነት መገለጫ አይደለም።
ለምን እኔ ዝም ብዬ አፌን ዘግቼ ብመጣ ምንም ቋንቋ ባልናገር ዱዳ ዱዳ ነኝ ብለህ assume አድርግ፣ የብሔር ማንነቴን ልትነግረኝ ትችላለህ? አንተ ግን ቋንቋ ስትናገር ኦሮሞ ነው፣ አማራ ነው፣ ትግሬ ነው ብሎ ይፈርጃል።
ይፈርጃል።
እና እንደዛ የሚባል ነገር የለም። ቋንቋ ባለቤት የለውም። አየህ፣ ማንም license ያለው ሰው የለም። ማንም አስፈላጊ ለኢኮኖሚ ይጠቅመኛል ስትል ቋንቋህን ሁለተኛ ሶስተኛ ቋንቋ ልትለምድ ትችላለህ። ስለዚህ ዝም ብለህ የሰውን ታሪክ አመጣ ስታየው እንደዚህ እየበዛ እየበዛ በቤተሰብ ደረጃ ሲሄድ ኃይለኛው ደካማውን እየጎዳው፣ እየገደለው፣ እየዘረፈው፣ ሚስቱን እየቀማው ምን እያለ ስለመጣ ስርዓት አልበኝነት አለ። ይሄ በእያንዳንዱ በየሰፈሩ ከሚፈጠሩ ሰዎች አንዳንዱ እንደ ይሄ ነገር መጥቶ እንዳያጠቃኝ ላስገብር ነው። እያስገበርክ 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 አገር ነው የተመሰረተው። ምኖች ናቸው የተደባለቁት? የተለያየ የኑሮ ደረጃ ያሉ ሰዎች ናቸው። ምን ማለት ነው? የተለያየ የኑሮ ደረጃ ቋንቋቸው የተለያየ ሊሆን ይችላል። Difference ማለት የኑሮ ደረጃ ልዩነት ነው። ራሱ የኑሮ ደረጃ ነው፣ የኢኮኖሚ ልዩነት ነው የሚያመጣው። ምክንያቱም ቋንቋ ከኢኮኖሚ ጋር አብሮ የሚያድግ ነው። ምን ቋንቋ በኢኮኖሚ ጋር አብሮ ያድጋል ማለት ምን ማለት ነው? Number one በቃላት ብዛት ያድጋል። ሁለት የኢኮኖሚ ተጠቃሚ ሲሆን ሌላ ቋንቋ ይናገር የነበረው ያን ሌላ ቋንቋ ሊለምደው ይችላል ለኢኮኖሚ ተጠቃሚነት። ስለዚህ አሁን የብሔር ማንነት ሳይሆን ሰዎች የሚኖሩበት የኑሮ ደረጃ ነው። ምን ችግራቸውን ያቃልልኛል ብለው የሚከተሉት የኑሮ style ማለት ነው። ለምሳሌ እርሻ በእጁ ይቆፍራል አንዳንዱ፣ አንዳንዱ ደግሞ አያውቅም፣ ከብት ጋር ነው ይመጣለታል። አየህ፣ የኑሮ ባህሉ አይደለም እርሻ መቆፈሩ፣ ያ ከብት የሚያረባውም ባህሉ አይደለም፣ ኢኮኖሚ ነው። በቃ ኢኮኖሚ ነው፣ የኢኮኖሚ ጉዳይ ነው።
የኢኮኖሚ ጉዳይ ነው። ያገላበጥኩት አንዳንድ መጽሐፍትም እንደዛ ነው የሚያሳዩት መረጃዎች፣ በተማረና ባልተማረው ማህበረሰብ መካከል፣ በገበሬውና በስልጡን ነው በተባለው።
አዎ፣ ከዛ ከአንዳንድ ማህበረሰብ አንዳንዶች enlightened የሚሆኑ አሉ። ችግሩን understand አድርገው ለችግሩ መፍትሄ የሚያመነጩ ሰዎች አሉ። መኪና አሁን ኢትዮጵያ ውስጥ አልተሰራም፣ ሌላ ሀገር ነው። ግን አንዱ discovery ለሁሉ ሰዎች ነው የሚውለው። በምን እንደ ሸቀጥ ሆኖ ማለት ነው። ይሸጣል ነው፣ ትገዛዋለህ። Okay፣ ያሰራው አንተ ትገዛዋለህ። ስለዚህ የብሔር ማንነት የሚባል የለም። ግን የሚያናድድ ነገር rights of indigenous people ላይ ምን ብለው ይቀልዱብናል መሰለ? UN article ላይ እኔ የአፍሪካ መሪዎች እንዴት እንደፈረሙት ራሱ እንቆቅልሽ ነው ለእኔ። እኔ ወይ በእርዳታው በምናምን በኢኮኖሚ በብድር በምናምን lobby እያደረጓቸው እንደሆነ አላቅም እንጂ እዛ ላይ ምን ይላል? Indigenous people self determination እንዲኖራቸው እስከ መገንጠል ድረስ፣ ሁለት ባህላቸውን እንዲያስቀጥሉ እንዲያሳድጉ ይላል። እኔ አንዳንድ ባህል ማሳደግ ማን ከለከለ ይላል። ምንድን ነው ባህል? የአንድ ሰው፣ የአንድ group of people ወይም የአንድ group ቡድን አንድ አይነት ቋንቋ ተናጋሪ ማህበረሰብ ነው።
ባህል የሚባል የለውም ነው እኮ የምልህ። የኢኮኖሚ value ነው የምትተምነው number one። ሁለተኛ እዛ ላይ ምን አይነት ኑሮ ነው እየኖረ፣ ወንዝ እየጠጣ ነው ቆሻሻ ውሃ፣ ሕክምና አለው የለውም፣ በእጁ እየቆፈረ ነው ወይንስ በከብት እየጠበቀ ነው የሚኖረው? ቤቱስ ዋሻ ውስጥ ነው ወይንስ ሳር ቤት ነው ወይንስ ቆርቆሮ ቤት ነው ብለህ ገምተህ፣ የሚበላውስ ምግብ ምንድን ነው አካባቢው የሚያገኘው? Is it ስጋ በሌ ነው because ብዙ wild animals እዛ አካባቢ እየበላ፣ ወይስ ባህር ዳር ወንዝ ዳር ሆኖ አሳ እያጠመደ ነው የሚበላው አካባቢው የሚሰጠውን ነው፣ ወይስ ቆጮ ነው የሚበላው ወይስ ምንድን ነው? ለጊዜው group ኣቸው እስካለ ድረስ ያን የኑሮ ደረጃ የኖሩ ሌላ የተሻለ standard of living በ trade transaction፣ በግብይት ወይንም ንግድ transaction ሲገባ ይቀያየራል። ኦ ይሄ የተሻለ ነው፣ ይሄ የተሻለ ነው። ራቁቱን የነበረ ልብስ ይለብሳል። ጫማ የሌለው ጫማ ያደርጋል። በበሬ ወይም በእጅ ይቆፍር የነበረና የሚዘራው ትራክተር ሲመጣለት ይቀበላል። ስለዚህ የኑሮ ደረጃ standard of living ነው። እኛን UN ላይ የተጻፈው የደንቆሮች article ነው። I tell you, it's የደንቆሮች ignorant ወይንም አንድ ወይ እነሱ ignorant ናቸው ያረቀቁት ሰዎች ደንቆሮች ናቸው፣ ወይንም ደግሞ subtle ተንኮል እኛን ደንቆሮ ናቸው ብለው የሚያስቡትን የሚያስቱበት የተንኮል አስተሳሰብ ነው ያስቀመጡት እያወቁ።
እዛ ላይ ግን ዶክተሮች፣ ፕሮፌሰሮች የሚባሉ በጣም እንደው የትምህርት background ኣቸው ደግሞ የተሻለ ነው የተባሉ ሰዎችም እጅ አለበት።
አለበት እንጂ እሱማ የተማርን ነው የሚሉት ወይ ይኸውልህ እንደነገርኩህ ነው። ይኸውልህ የ social science mindset software ነው፣ አይለማመዱም። Critically ይኸውልህ ማሰብ አእምሯቸው አይቀኝም። ወሬ ነው የሚያወሩት። አሁን የ mathematics፣ የፊዚክስ፣ የኬሚስትሪ የመሳሰሉት mindset ቢሆን critically አስበው አስበው ይሄ ነገር በቀመር ነው የሚያዩት። በቀመር ነው ይቀምሩታል። ምንድን ነው ይሄ? ምን ማለት ነው? ባህል ማሳደግ ምንድን ነው? ምን ማለት ነው? ራሱ ባህል ማሳደግ ራሱ ግርም ነው እኮ የሚለኝ። ባህል ለምሳሌ አስብ፣ ቆይ ባዶ እግሩን የሚሄድ፣ በሳር ቤት የሚኖር፣ ቆሻሻ ውሃ የሚጠጣ ባህልህን ማሳደግ አልተከለከልክም ትለዋለህ። እኔ ትልልቅ ጋዜጠኞች ሁሉ ይሄን term ሲናገሩት እንዴት nasty የሆነ አስቀያሚ የሆነ ንግግር፣ ድንቁርና የተሞላ ንግግር መሰለ። አሁን case ውሰድና ባህልን ማሳደግ አልተካከል አሳድግ በለው። Imagine ወዴት ነው የሚያሳድገው?
ዋና ኢኮኖሚ ነው።
ኢኮኖሚ ማለት ራሱ life expectancy ነው። እድሜህ ጣሪያህ ስንት መኖር ነው በመጨረሻ የሚለካው። ቆሻሻ ውሃ የሚጠጣውን አሳድግ ብትለው ምንድን ነው? እስቲ ባህልን ማሳደግ አልተከለክ ነፃነት፣ አሁን የብሔር ብሔረሰቦች ነፃነት፣ ባህል በቋንቋ መኩራት በምናምን ይሉሃል። እስቲ አሳድግ በለው ይህን በበሬ የሚያርሰውን፣ በባዶ እግሩ የሚሄደውን፣ ልብስ የሌለውን፣ ቆሻሻ ውሃ የሚጠጣውን፣ ወንዝ ውሃ የሚጠጣውን ባህልህን ጠብቅ፣ ይኸውልህ መጠበቅ ይሉሃል UN ኖች ሲያስቀምጡት። እንደዚሁ እንዲኖሩላቸው ነው ወይ ብልህ፣ አዎ እኔ የበላይነቴን ለመጠበቅ እንደዚህ አድርጌ አደናቁሬ mind ኣቸውን shut off፣ ይኸውልህ ይሄ frontal cortex reasoning philosophy ችግር ፈቺው mind ህን shut off ማድረግ ነው። Amygdala ህን ስሜት ብቻ active እንዲሆን ነው ማድረግህ። አንተ ይሉሃል እንደዚህ UN article ላይ እንደዚህ ሲቀመጥ አይገርምም? አሁን ፕሮፌሰሮች ምናምን ምናምን ናቸው የምትላቸው ወይ ሆን ብለው ማጥመድ ታውቃለህ። አሁን ቆቅ ስታጠምድ፣ ይኸውልህ ቆቅ ስታጠምድ ቆቋ አታስብም ብለህ ነው የምትነሳው አይደል? አታስብም። እንደዚህ አድርጌ ባረጋ ሸቅ ብላ ይይዝልኛል ብለህ ነው የምታስበው አይደል? እኛንም እንደ ቆቅ አድርገህ ውሰድና we Africans ወይም ኢትዮጵያውያንን እንደ ቆቅ አድርገው ያዩናል። አየህ፣ ስለዚህ ወጥመድ ያስቀምጡልሃል፣ እዛ ላይ ትገባለህ። በቃ ይሄ ነው። ስለዚህ አሳድግ ብትለው ማሳደግ አለባቸው፣ መጠበቅ አለባቸው ይሉሃል። መጠበቅ አለ፣ ይሄን እንጠብቀው። ቆይ ባዶ እግር ጨጫ ዋሻ ላይ ቆሻሻ ውሃ መጠጣት፣ ቅጠል እየበጠስክ መድኃኒት ነው እያልክ እንትን ማለት፣ መቀባባት፣ modern የሆነ ሕክምና እንዳይመጣ፣ ወደ ተሻለ የኑሮ ደረጃ ትምህርት ቤቶች እንዳይስፋፉ፣ ምግብህን ደግሞ ቆሎ እየበላህ malnutrition ወይንም የምግብ የተመጣጠነ ምግብ እጦት። ምክንያቱም ባህል ብለህ የምትበላው ወይ አንድ ነገር ነው የምትበላው፣ ወይ ቆሎ ነው የምትበላው፣ ወይ እንደዛ ባህልን ጠብቅ አሳድግ ማለት ራሱ ምንድን ነው ነው? ይኸውልህ ባህል ሳይሆን ኑሮህን አሳድግ፣ የኑሮ ደረጃህን ማሳደግ ነው። ከዚህ መላቀቅ አለባቸው። UN ግን ከዚህ መላቀቅ የለባቸውም እኮ ነው የሚልህ። አየህ?
አዎ፣ ብሔርን ለምሳሌ አጥኚዎች በሁለት አይነት ብሔርተኝነት አለ በሚል ይከፍሉታል። እና ያው ይሄ በ18ኛው ክፍለ ዘመን አንደኛው የዜጋዊ ብሔርተኝነት የምንለው አውሮፓውያን ይጠቀሙት የነበረው ነው። ከዛ ከአንደኛው ዓለም ጦርነት በኋላ በአብዛኛው ያበቃ ማለት ነው። ይሄ ተፈጥሯዊ እንደገና ብሔረሰባዊ ብሔርተኝነት የምንለው አለ። ከብሔር ይልቅ እንደውም እሱ ትንሽ ወደ ጎሳ የማድላት ነገር አለ። ኢትዮጵያ ውስጥ አሁን እሱ ያለው ትልቁ ችግሩ አንተም ይመስለኛል delusion ነው፣ ቅዠት ነው ብለህ ያልከው ይሄኛው ወደ ጎሳ የሚያደላውን ይመስለኛል። እሺ፣ ይሄ ዜጋዊ ብሔርተኝነት ይጠቅማል ወይ? ለምሳሌ ኢትዮጵያዊ የሆነ አጠቃላይ ኢትዮጵያዊነትን ሊያንጸባርቅ የሚችል ብሔርተኝነት ቢኖር ጠቃሚነት አለው ወይ? እሱንስ ቅዠት ልንለው አንችልም ወይ?
ይኸውልህ፣ ይሄ ዜጋዊ አገራዊ ብሔር የምንለው ማለት ነው። Nationalism ማንም ሰው space ላይ የለም፣ አገር የሚባል ውስጥ ነው ያለው። አገር ሲኖር፣ ሀገረ መንግስት ሲኖር ፍትህ አለ፣ security አለ፣ በሰላም ወጥተህ ትገባለህ። በተረጋጋ መልኩ ዜጋ ትምህርት ታካሂዳለህ፣ ምርምሮች ይሄዳሉ። በሰላም ወጥተህ ገብተህ ትነግዳለህ። የትኛውም አገር የአገሪቱ ክፍል ብትሄድ በሰላም ሄደህ ሰርተህ ትመጣለህ። ንብረት በየትኛውም ቦታ ታፈራለህ። አየህ፣ አገር ወሳኝ ነው። ለምን? ስርዓት አልበኝነትን አጥፍቷል። ስለዚህ ኢትዮጵያን ብንወስድ፣ እንደ nation state ብንወስዳት ሰላም የምንኖረው እንደ አንድ ዜጋ ነን፣ ደግሞ ነንም። ምክንያቱም ዜጋ ማለት ማንነት አይደለም፣ identity አይደለም። ዜግነት በራሱ ዜግነት ነው፣ ሌላ term ም የለውም። ዜግነት ሊቀየር ይችላል even እሱም። ምክንያቱም ዛሬ ኢትዮጵያዊ ዜግነት ፓስፖርት የነበረው አሜሪካ ሄዶ አሜሪካዊ ሊሆን ይችላል።
አሜሪካ ይሆናል። ትክክል።
ስለዚህ ዜግነት ህጋዊነት ነው፣ በራሱ አኗኗሩ ህጋዊነት ነው። የዛች አገር በኢኮኖሚ፣ በ security፣ በማህበራዊ፣ በፖለቲካ ህጋዊ እውቅና አለህ ማለት ነው። ያ ያለው X መንግስት አውቆሃል፣ መታወቂያ ሰጥቶሃል። ለአንተ በማህበራዊ፣ በኢኮኖሚ፣ በ security ው፣ በሁሉም ነገር ለአንተ ጥበቃ አለ ማለት ነው።
አገልግሎት እንዲገኝና ለጥበቃው ማለት ነው።
ለጥበቃ አለህ ማለት ነው። ይሄ ደግሞ in time and space variable ነው። Variable ማለት ነገ አሜሪካዊ የነበረ ኢትዮጵያዊ ሊሆን ይችላል። ኢትዮጵያዊ የሆነ ጀርመን ይችላል።
ሊለወጥ ይችላል።
ምን ይላል የት እዛም ሲሄዱ ዜጋ ይሆናሉ። አየህ፣ ዜግነት ህጋዊ እውቅና ነው። በአንድ ሀገር መንግስት ህጋዊ እውቅና ነው።
እሱማ እኮ ሁላችንም ስንነሳ ለምሳሌ ኢትዮጵያ ውስጥ እያለን ወደ አንዱ ብሔር ላይ ተለጥፈናል። ከኢትዮጵያ ስንወጣ ኬንያ ብንሄድ ደግሞ ከየት ነው የመጣው ስንባል ኢትዮጵያዊ እንላለን። አውሮፓ ስንሄድ ደግሞ አፍሪካዊ እንላለን። ከዛ ወደ አሜሪካም ስንሄድ ደግሞ ኢትዮጵያ እንላለን። መጨረሻ ላይ ጠረፍ ላይ ስንወጣ ደግሞ ሰው ነው የምንባለው። ሰው ነው የምንባለው።
ነው እንጂ የሚቀበሉህም ዜግነት ሲቀበሉህም ጦጣ ስለሆንክ አይደለም፣ ወይም አንበሳ ስለሆንክ አይደለም። አይቀበሉህም። ዜግነት ሰው ነው ያለው።
በአጠቃላይ። ስለዚህ ሰው ስለሆንክ ነው አሜሪካ ስትሄድ ዜግነት የሚሰጡ።
አዎ፣ እዚህም እኮ አሁን እንደዛ ነው። ለምሳሌ አንድ ሰው እንደ ምሳሌ እከሌ ጎጃሜ ነው፣ ማን ነው፣ እከሌ አማራ ነው እንበል አይደል? ወደ አማራ ክልል ሲሄድ ደግሞ የት ነህ? ጎጃም ነህ፣ ጎንደር ነህ፣ ወሎ ነህ ይባላል። ከወሎም ሲመጣ ደግሞ የት ነው? ከሚሴ ነው፣ ውስጥ ድረስ ይሄዳል። ኦሮሞም ስትሆን እንደዛው፣ ወለጋ ውስጥ ስትሄድ መንደር ውስጥ ጥግ ያለው ድረስ የመግባት ነገር አለ። ግን አሁን እሱ ነገር እንደ ሙሉ ለሙሉ ተቀባይነት የለውም ብሔር ያልነው ነገር ቅዠት ከሆነ፣ አንተም በገጽህ እንዳስቀመጥከው እንደገና ገጽ 57 ላይም እያነበብኩ ነበረ። የቅዠት የምልክት ደረጃዎች አሉት ብለሃል። ይሄ ብሔርተኛው የቅዠት የአእምሮ የቅዠት ደረጃዎች ምልክቶቹ በምንድን ነው የለካቸው? በምንድን ነው?
Very good። Chronic delusional disorder ነው። Chronic ነው፣ ነቀርሳ ማለት ነው። እንዲህ አይነት ሰዎች እንስሳ በላቸው እንስሳ። አሁን ለምሳሌ እንስሳን ስትወስድ በምንም መንገድ ህይወቱን ልትለውጠው አትችልም። አንበሳን ሳር ብላ ብትለው ይበላል? አይበላም። አንበሳን ስጋ አቅርበህለት አትብላ ብትለው ይተዋል? አንበሳን ስጋ አብጠ እባክህ እንዳትበላብኝ እቺ የኔ ነች፣ እኔ የምበላው የለኝም ብትለው ይተውልሃል? Chronically deluded ስትሆን rational mindset ህ down ያደርጋል። በቃ የፈለገ scientific መረጃ ብታቀርብለት motive ና የሚበላውን ይኸውልህ፣ chronically ስትሆን ሆድህ number one ነው። Sexual እንትንህ desire ህ number one ነው። ውሃ መጠጣት normal ነው። ልክ እንስሶች፣ አሁን እንስሶችን ስትወስድ ይራባሉ አይደል እንዴ? ምግብ ይበላሉ። ሲርባቸው ምንም አንበሳ ተነስቶ ሆዱን እስከራበው ድረስ አንዷን ሚዳቆ ወይንም አንዷን ዜብራ አንገቷን አንቆ ይገላል አይደል? ወይኔ ምን አለ ብትኖር እንደው ውይ ታሳዝናለች፣ ይችንስ አልበላትም እንደው ይቅርብኝ፣ እንደው ምን አረገች እሷም ትኑር እኔም ልኑር ብሎ ያስባል። Chronically በብሔርተኝነት deluded ሲሆኑ believe me የእንስሳ mindset ነው። ለዛውም ደግሞ ተንኮለኛ እንስሳ አድኖ አድፍጦ የሚበላ፣ ምንም ነገር በጎ ነገር የሞራል ብትሰጣቸው ጥቅማቸውን እንጂ set ያደረጉበትን mind ይሄ frontal cortex የ reasoning የ logic ኩ part shut off አድርጓል። ስሜት ብቻ ነው። ልክ እንደ እንስሳ ይሄ amygdala የሚባለው እንስሳት የሚጋሩት ነው። እነሱም አላቸው፣ እኛም አለን። እነሱ ግን የሌላቸው frontal cortex reasoning፣ logic፣ problem solving፣ ችግር የማቃለል ትንታኔ ሰጥቶ ችግርን የማቃለል የሚሰራው mind ክፍል የላቸውም እንስሶች። ቋንቋ እኛ ጋር አለ፣ እነሱ ጋር ግን የለም። ይሄ ቋንቋ የሚናገር ተንኮለኛ subtle የሆነ እንስሳ ነው። Top top ብሔርተኛ ስትሆን ጥቅምህን ብቻ ነው የምታስበው፣ ስሜትህን ብቻ ነው፣ መዋለዱ ላይ ነው፣ ወይንም sexual desire፣ ሆድህ፣ መብላት፣ መጠጣት፣ ጥሩ ቤት እንዲኖርህ እንደዚህ እንጂ ሞራል የሚባል human element የሚባለው wise man፣ አሁን Homo sapien ማለት wise man ማለት ነው። ጥበብ የለውም። ይሄ wise man አይደለም። ይሄ ተንኮለኛ የሆነ ሰው ነው የሚሆነው የሚያደርግህ። ስለዚህ ብትነግራቸው አይሰሙህም። ይገርምሃል። ብትነግራቸው chronically deluded ሲሆኑ በቃ ማይድን በሽታ በለው። ልክ አሁን አንበሳን ላም ሳር ብላ ብለህ ብትመክረው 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 ሳር ይበላልሃል? አየህ፣ ባህሪያቸው ይሄ ነው። አንድ rigid ናቸው። Rigid፣ በምንም መንገድ የፈለገ እውቀት ብትሰጣቸው ልባቸው ውስጥ አእምሯቸው ውስጥ አያስገቡትም።
Super selfish ናቸው። የመጨረሻ ራስ ወዳድ ናቸው። ጨካኞች ናቸው። ጨካኞች ናቸው። እና እንደነዚህ አይነት ሰዎች እንደው ምናልባት psychiatrist ዶክተር ታይቶ ለዛውም ለመታከም ፈቃደኛ ከሆኑ ነው። ለመዳን እኮ መጀመሪያ አንተ ፈቃደኛ መሆን የለብህም? ፈቃደኛ ለመታከም አሰቡ ማለት at least ለመዳን እድል አላቸው psychiatrist ጋር ደርሰው እንጂ የማይለወጡ ናቸው ነው።
እሺ፣ ግን እንደው ወደ ጥያቄዎቼንም ወደ ማጠቃለያ ወደ ማገባደጃው እየሄድኩኝ፣ ለምሳሌ ይሄ ነገር ያልሰለጠነው ሀገር ወይ ደግሞ የአፍሪካውያን ችግር ነው ብለን ካልን፣ በሰለጠነውም ዓለም እነ አሜሪካንም ጭምር ስታይ የግራ ዘመም ፖለቲከኞች የሚባሉት ስደተኛ ጠል፣ ስደተኛ አያስፈልግም የሚሉ ሆነው እናገኛቸዋለን። እነሱ ጋር እውቀቱ እያለ እንዴት ነው ታዲያ ይሄ ነገር ሊከሰት የቻለው?
ማንም አገር አገር ነው። Boundary አለው፣ resource አለው፣ ህዝብ አለው አይደል? እንደገና ዜግነት የሚባል አለ። Okay፣ ያን resource ህን ለመጠበቅ አላስገባም ማለት ብሔርተኛ መሆን ማለት አይደለም። የዜግነቱን well-being ወይንም ደህንነት በኢኮኖሚ የመጠበቅ ኃላፊነት የዛ ሀገር መንግስት ነው። ስለዚህ እነሱ እኮ አሁን በ DV በምናምን ሰዎች ሲወስዱ ሩህሩህ ሆነው ይመስላቸዋል። ፖለቲካ ጥገኛ ሲሰጡ ሩህሩህ ሆነው አይደለም። ሁልጊዜ ለእኔ ምንድን ነው የሚጠቅመኝ ብለው እንጂ ለስደተኛው ምንድን ነው የሚጠቅማቸው ብለው። እስቲ አሁን የኢኮኖሚ ችግር አለብኝና ልግባ በላቸው፣ እስቲ አይሰጡህም። ኢኮኖሚ ችግር ከሆነ አይሰጥም፣ የለውም፣ አይሰጡህም።
ተቀባይነት የለውም።
ቪዛ ወዲያውኑ block የሚያደርጉ። ነገር ግን በፖለቲካ በምናምን ሲል ለዛ የሚሰጡት ደግሞ እዛ ስደተኛው የሚሄድበትን አገር አጀንዳ ሲኖራቸው ነው። እዛ ሄደው ያስጮሃሉ። እኔ እኮ የሚገርመኝ ነገር ይሄ ዲያስፖራው ማለት ነው ዜግነቱን ቀይሯል። ለምን አርፎ አይቀመጥም? እዛው ዜጋ ነው። በሰው ሀገር ለምን ይገባሉ? ራሱ it's my question። ይሄ ምንድን ነው? ያ ጥገኛ የሰጣቸው አገረ መንግስት እነዚህን በዜጋው ማለት ነው በራሱ ዜጋ ሰው አገር ውስጥ ጣልቃ ገብተው መሳሪያ አድርጎ ይጠቀምባቸዋል። ለማፍረስ ሲፈልግ የማይፈልገው መንግስት ላይ ነው የሚያስነሳው። ምንም በል ምንም ያደጉ አገሮች የትኛውም አፍሪካ ሀገር፣ ኤዥያ ምናምን ከአቅማቸው በላይ ካልሆነ በስተቀር በተለይ geopolitical interest ካላቸው፣ የ resource መበዝበዝ interest ካላቸው stable የሆነ መንግስት እንዲኖር አይፈልጉም። አሁን ኢትዮጵያ ውስጥ 100% ሁኜ ምነግርህ ማለት ነው፣ 100% plus ምነግርህ ኢትዮጵያ ውስጥ የዲሞክራሲ ስርዓት እንዲመጣ አይፈልጉም። ተወዳድሮ በሰላም ድምፅ ሰጥቶ መውጣት መውረድ መውጣት መውረድ ስልጣን ማለት ነው ከመጣ ያቺ አገር stable ሆነች ማለት ነው። ስለዚህ እነሱ አመለጠቻችሁ ማለት ነው። ይሄ ነገር እንዳይሆን አምባገነን ለማድረግ ሁሉ ይነሳሉ። ያን መንግስት ህዝቡ እንዲጠላው dynamics ኡ cycle የፖለቲካው አመፅ ሁልጊዜ ያቺ አገር እንዳታድግ ነውጥ እንዲመጣ ነው የሚሰሩት። እንድታድግ አይፈለግም።
እሺ፣ ግን እንደው ሌላው ደግሞ ቅድም እንደው ጨረፍ አድርገህ የተነሳት ነገር ነበረች። Genocide የሚባል ነገር የለም ብለህ ያልከው አለ።
በጣም ጥሩ።
እሱ እንዴት ነው ላይኖር የሚችለው? አንድ ብሔር ላይ ያተኮረ ወይ አንድ ማህበረሰብ ላይ ያተኮረ ወይ ደግሞ አንድ ሀገር ላይ የተነሳ ጭፍጨፋን እንዴት genocide የለም ብለን መደምደም እንችላለን?
አዎ፣ ይኸውልህ ምን ያደርጋሉ መሰለህ ያደጉ ሀገሮች መጀመሪያ እርዳታ support እንዲኖር በ Universal Declaration of Human Right framework ውስጥ እንድትገባላቸው ይፈልጋሉ። ለመርዳት እርዳታ ይሄን የሚያደርጉት አገራትን በቋንቋ በነገድ ከፋፍለው የማፍረስ እቅዳቸው ነው። ይሄ ለነሱ ለመረዳት አማራ ነኝ ወይም ኦሮሞ ነኝ ወይም ትግሬ ነኝ ብለህ group ማድረግ አለብህ። ይሄ ምን ያደርጋል? አገርን የማፍረስ ጅማሬ ነው። አሁን እነዚህ በ UN ም እገዛ ያገኛሉ። እነዚህ ያደጉ ሀገራትም በድብቅም ቢሆን መቼም በአንድ ሀገር ውስጥ ጣልቃ መግባት ስለማይፈቀድላቸው እነዛን ለማገዝ ይፈልጋሉ። ለምን? ያችን አገር የሚያፈርሱበት መሳሪያ ስለሆነ ነው። መሳሪያቸው ነው ይሄ መበታተን። አፍሪካን 2000 ቋንቋ ይነገራል ነው የሚባለው። 2000 አገር ትንንሽ አድርጎ አቅመቢስ እና ከ adjacent ወይም ከአጎራባቹ አገር ማነው ቋንቋ ተናጋሪ ጋር ጠላታሞች ሆነው unite እንዳያደርጉ፣ ደካማ ሆነው እዛ የሚፈልጉበት natural resource ውስጥ ገብተው በአንዳንድ ይሄ warlords ወይንም በቃ በነፍጥ የሚገዛ አንድ ግለሰብ ማለት ነው፣ በመሳሪያ የሚገዛው ጋር ይነጋገራሉ። በሚፈልጉት ዋጋ ያን natural resource መውሰድ ነው። አባይንም እንደዚሁ መውሰድ ነው፣ resource ነው። አንተ እዚህ ትባላለህ፣ ለመሳሪያ ነው የምታወጣው ገንዘብህን። ምክንያቱም አንዷ ጥይት ዶላር ናት። ትተኩሳለህ፣ ትተኩሳለህ። በየጊዜው አንተን stabilize አድርገህ እንድታስብና ወደ ልማት እንድትሄድ አይፈልጉም። እነሱ አባይን መንጠቅ ነው። ከዚህ ጋር የተገናኘ ብቻ ነው። ስለዚህ ይሄ genocide article በ1948 July ይሁን እንደዚህ ነው የጸደቀው። ከማንን no, sorry፣ እስራኤል አገር ሁና የተመሰረተችው በ1948 July ይሁን እንደዚህ አካባቢ ነው። Genocide article የጸደቀው the same year December 1948 ነው። የወራቶች ልዩነት ነው። ይሄን ያደረጉት ለምንድን ነው? እነሱን protect የሚያደርጉበት ቀዳዳ ነው። Genocide article and punishment ም አለው። ይሄ genocide ተፈጸመ ብለው ሲያስቡ no fly zone ሊያዙ ይችላሉ ሄደው። ስለዚህ ምንድን ነው point ኡ? Point ኡ እነሱ ለመርዳት አንደኛ globally የመከፋፈያ መሳሪያቸው ነው። ዓለም ምድርን ጠቅላላ ዓለማትን ማለት ነው። እነሱ መከፋፍለትና መግዛት የ UN Universal Declaration of Human Right እንደዛ አድርጎ set ነው ያደረጉት። የመከፋፈያ means ነው እዛ ውስጥ ያለው by any means። ስለዚህ እነሱ ቀዳዳ መግቢያቸውን ደግሞ punishment አስቀምጠዋል። አየህ፣ ያ የሚፈልጉት group አመፅ ሲነሳ እኮ ያ group ለምሳሌ ትግራይ ተፈጸመብን ብለው ሲነሱ ከኢትዮጵያ የተለየ ጭቆና እንበልና ማለት የ good governance ወይንም መልካም አስተዳደር እጦት እነሱን ብቻ አይደለም የጎዳው። ግን ታስነሳለህ። ስታስነሳ ለ genocide article ታመቻቻለህ። መጀመሪያ ለእነሱ የሚመቻቸው አገር ማፍረሻ ማለት ነው። Crack ትፈጥራለህ። አሁን እነዚህ ሰዎች ሲነሱ፣ TPLF ሲነሳ genocide ተፈጽሞበት ነው እንዴ የተነሳው? አይደለም። Genocide ተፈጸመብኝ ብሎ አይደለም። እኔ ስልጣን መያዝ አለብኝ፣ ፖለቲካውን መቆጣጠር አለብኝ ምናምን ብሎ ነው። እንደው natural resource በጣም የበለጸጉ አይደሉም እንጂ የዘይት ምናምን ቢኖራቸው ደግሞ ሰበብ አድርገው ተጨቆን ምናምን አልን ብለው ለመገንጠል ይፈልጋሉ። ሲገነጠሉ motive ምንድን ነው ብለህ ስትል ዘር ግድያ ወይም የሚባል ነገር ተፈጽሞባቸው አይደለም። የኢኮኖሚ ጥቅም ብቻዬን ልጠቀምበት ለሌላ አላካፍልም ከሚል የተነሳ driving force ነው። ያ ነው force mind ህን የሚያነሳሳው ያ ነው እንጂ genocide የሚባለው point አይደለም የሚያነሳሳ። ቅድም ተናግሬያለሁ። ሂትለር ሲጨፈጭፋቸው በኢኮኖሚው፣ በፖለቲካው፣ በማህበራዊው ነገር ጉዳት አድርሰውበታል እነዚህ ሰዎች። ስለዚህ ያን ጉዳት ያደረሰባቸውን point revenge ለመውሰድ እንጂ Jew ስለሆኑ አይደለም። Jew ሳይሆኑም እኮ ሌላም ሆኖ ጉዳት የሚያደርስ እኮ አለ። Jew ነታቸውን አይደለም የመታው፣ ያን ያደረሱበትን ጉዳት ነው Protect ማድረግበት መንገድ ይሄ ነው ነው። ስለዚህ genocide ተፈጸመብኝ ብለህ ስለ አሁን ለምሳሌ TPLF ሲመጣ ዝም ብሎ መንግስት ማየት አለበት እንዴ? በቃ genocide ተፈጸመበት፣ እንዳልፈጽምበት genocide መፈጸም የለብኝም ብሎ ወደ ስልጣን እንዲመጡና እንደለመዱት ኢኮኖሚውን፣ ፖለቲካውን፣ military power ኡን ይዘው መበዝበዝ አለባቸው። ስለዚህ ሲመታቸው፣ ሲጠቃባቸው genocide ብለው የነሱ እንትኖች፣ ፈጣሪዎቻቸው፣ አደራጆቻቸው ምዕራባውያን ይጮኻሉ። ይሄ የራሳቸውን ምዕራባውያን የራሳቸውን motive ፍላጎት ማስጠበቂያ ቀዳዳ ነው የፈጠሩት። ያ እንዲሳካላቸው ማለት ነው። እንዴት አድርገው የሚያሳኩበትን ቀዳዳ ነው ያስቀመጡት እዚህ ላይ ነው። ስለዚህ እነዚህ ሰዎች ወደ ስልጣን ሊመጡ ሲሉ ግፋ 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 ይላሉ፣ ዝም ይላሉ። አሁን ለምሳሌ እስከ ደብረ ብርሃን ሲመጡ ምን አሉ? እነሱ አሁን አማርኛ ተናጋሪውን ህዝብ እዛ አልገደሉም እንዴ? ቆይ genocide ተባለላቸው ለእነሱ? አልተባለላቸውም። እነሱ ሰው ክልል ጋር መጥተው እኮ ነው አይደል እንዴ ተዋጉት። እነሱ ጋር ግን እንዳትገባ፣ ትግራይ ውስጥ እንዳትገባ genocide ፈጸሙ የሚል ማስፈራሪያ እንዲህ ያመጡልሃል። ያየህ? ስለዚህ ይሄ የ TPLF፣ የኦነግ ሸኔ፣ የአማራ ፋኖ የነሱ መጠቀሚያ መሳሪያቸው ነው። ደግሞ የዚህ ብሔር ነኝ ካላልክ support አታገኝም። ኢትዮጵያዊነት በቃ የኢትዮጵያ የማዳን ሰራዊት ብለህ ብትነሳ አይወዱም። ምክንያቱም ኢትዮጵያዊነት አንድ ላይ መጥቶ ማስተሳሰር ስለሆነ፣ እነሱ ደግሞ መበታተን ስለሆነ ከነሱ ካስቀመጡት UN human right declaration ጋር አይሄድም፣ ከ motive ኣቸው ጋር አይሄድም። ማፍረስ ነው። ስለዚህ ይሄ ስለሆነ genocide የሚባል የለም። Economical political will ነው conflict ሲፈጥርብህ ያ እንጂ ከ genocide ጋር የሚያገናኘው ነገር የለም። አባትና ልጅ conflict አይፈጥሩም እንዴ? Genocide አይባልም ይሄ አይደል? አባትና ልጅ፣ ወንድምና እህት ስንቱ ነው የሚጋደለው? ይሄ motive ነው። የኢኮኖሚ motive ህ ወንድሜን አይልም፣ እናቴን አይልም። እሱ ላይ ከሆነ set up ካየ አሰራር። ስለዚህ የ genocide የሚባል reality የለም። Political economical driving force ነው ግጭቱን የሚፈጥረው ያ ነው እንጂ genocide ኢትዮጵያ ውስጥ 80 ምናምን አሉ አይደለ? ቋንቋ ተናጋሪ ሄዶ ብድግ ብሎ መንግስት አንዱን ይጨፈጭፋል እንዴ? አይጨፈጭፍም። ግን መጠው ህገ መንግስትን power ኡ ላይ ሲመጡ ግን ማንንም አይምርም፣ ማንንም አይምርም። ለምን? Genocide አይደለም፣ political and economical conflict ነው የሚባል እንጂ ያለ genocide የሚባል የለም። የሩዋንዳም case እንደዚሁ ነው። መጠው መሬቱ ኢትዮጵያን ናቸው ቱሲዎች ኢትዮጵያውያን ናቸው ነው የሚሏቸው። በነገራችን ላይ መጽሐፉ አይ እኔ text ላይ ስላገኘሁት ነው።
አንድ ሰሞንም እንደዛ የሚል
አሁን Nation Identity and as Ideology ብሎ ፕሮፌሰር ስታኒስላቭ ሚርሴቪች ሲያስቀምጠው መሬት ወረሩብን ነው። አየህ፣ አሁን ሄዶ ግን genocide ብለው ይሉታል አይደል? ይሄ የኢኮኖሚ ግጭት ነው source ኡ። የኢኮኖሚ ግጭት፣ የጥቅም ግጭት፣ የፖለቲካ ግጭት ማለት public administration power ማለት ስልጣን ግጭት እንጂ genocide የሚባል የለም። እነሱ የሚፈልጉት ለምሳሌ Middle East ጋር ስትመጣ እስራኤል ስትመሰረት እነሱ ናቸው ያቋቋሟት። ከዛ በኋላ አረብ በሙሉ ሊያጠፋት ስለሆነ እችን ወዲያውኑ the same year ነው ያስቀመጡት፣ እንዴት protect እንደሚያደርጓት ነው። ስለዚህ ከጂኦፖለቲክስ አንጻሩ እነሱ ተጠቃሚዎች ናቸው እዛ። አየህ፣ በዚህ ምክንያት ነው እና ማወቅ አለብን ነው።
እሺ፣ እንግዲህ አቶ ሰብስቤ አለምነህ፣ ያው አንተ hydrogeologist ነው ሙያህና እንግዲህ ይሄኛው ደግሞ ትንሽ social ስለሆነ ቅድም በመግቢያችን የተወሰነ ያልከን አለ በምን ምክንያት ተስበህ ወደዚህ እንደገባህ። ግን እንደው እኔ በዚህ አጋጣሚ የብሔር ማንነት በአንተ በኩል ቅዠት ነው ብለሃል። ግን የብሔር ማንነት ቅዠት አይደለም የሚል ሀሳብ ያለው ካለ ደግሞ ሀቅና ሳቅ ሚዲያ ሊያስተናግድ ዝግጁ እንደሆነ በዚህ አጋጣሚ ለተመልካቾቻችን መግለጽ እንወዳለን። ማንኛውንም ሀሳብ አለኝ የሚልም ካለ በዝግጅት ክፍሉ ስር በተቀመጠው ስልክ ደውለው ሊስተናገዱ ይችላሉ። እንግዳ ልናደርጋቸው እንችላለን። እሺ፣ ግን መጨረሻችንን በምን እናጠቃለው? እስቲ በአንተ በኩል ያለህን ሀሳብ እንደ ማጠቃለያ አድርገውና እንሰናበት በዛው።
Okay፣ ኢትዮጵያ ሀገር ናት፣ አገር ናት። እንደ ማንኛውም ሀገር ተመስርታለች። Colonize ሚኒልክ colonize አድርጎናል ይላሉ። Colonize አድርጎናል፣ ጨቁኖናል ይላሉ። በጊዜው በወቅቱ ማንም መሪ ሲያደርገው የነበረ ነው። በተለይ የዓለም ጦርነት፣ የአንደኛው ዓለም ጦርነትና ሁለተኛው ዓለም ጦርነት ላይ የሀገር ምስረታ dynamics ነው የነበረ። ሁሉም እርስ በርሱ በተለይ አውሮፓ እርስ በርሳቸው የተጋደሉት ቁጥር ትየለሌ ነው፣ ከፍተኛ ነው።
ከፍተኛ ነው። አፍሪካንም ለመቀራመት በነበረው ምሳሌ ጋር
አዎ፣ በዛ ሁሉ እና እኒህ ሰው ንጉስ አፄ ምኒልክ ኢትዮጵያን ቅኝ አልገዙም። ከቅኝ ገዢዎች ነው የጠበቁት። አገር ነች ኢትዮጵያ። አየው። ሁለተኛ ቅኝ ገዢ ነበራት ቢባል እንደው let's assume ቅኝ ገዢ ነበረ አፄ ምኒልክ እነሱ እንደሚሉት እንውሰድላቸው። ቅኝ ገዢው ሞቷል አይደለም እንዴ? አሁን ምዕራባውያን ሁሉን አፍሪካ ሀገሮች ተቀራምተው አገር አድርገው ሄደዋል። አገር የሆነው በምንድን ነው? ሲገዙት የነበረውን ቅኝ ግዛት አገር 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 አድርገው ነው የሄዱት። በቃ ይሄ ህግ ነው የወጣው በ UN። ቅኝ ግዛት ሆኖ እንግሊዝ ሲያስተዳድራት ከሆነ ሲለቅ አገር ሆና ነው የምትቀጥለው። አፄ ምኒልክም ሞተዋል። አገር ሆኖ መቀጠል ግዴታ ነው። ነገሩ ግን ቅኝም አልተገዙም። ሌላ ይልቅ የአውሮፓ ቅኝ ገዢ መጥቶ ቢሆን ኖሮ ኢትዮጵያ ውስጥ ለቀው ሲሄዱ አገር ሆኖ ነው የምትቀጥል። ለምሳሌ ናይጄሪያ ምስትል ወደ 700 ቋንቋ ያላት ሀገር ነች። ጥለው ሄዱ አይደል እንግሊዞች? ጥለው ሲሄዱ አገር ሆና ነው የቀጠለችው። 700 ቋንቋ። እዚህ 85 ቋንቋ ያላት ትገነጣጠል ምናምን የሚል ህግም የለም። Number one። ሁለተኛ ቅኝ ገዢ ነበራት እንኳ ቢባል quote unquote ቢባልም አገር ሆና ነው የምትቀጥለው እንጂ በኦሮሞነት፣ በአማራነት፣ በትግሬነት በምናምን ተሰባብራ አገር ትሁን የሚል ህግም የለም፣ ህግም የለም። ሌላው by chance እንግሊዞች ገዝተው ቢሆኑ ኖሮ ወይም ጣሊያኖች እንደገዙ ቢቀጥሉ ኖሮ የጣሊያንኛ ቋንቋ የሀገሪቱ ቋንቋ ነበር የሚሆነው። ወይ እንግሊዝኛው እንግሊዞች ቢሆኑ ኖሮ እንግሊዝኛ ነበር።
እንግሊዝኛ ነው። ትክክል።
ምክንያቱም በሙሉ ናይጄሪያን፣ ዩጋንዳን፣ ኬንያን blah blah ይሄ ሁሉ ቅኝ የተገዙት አገራት የቅኝ ገዢውን ቋንቋ ነው የስራ ቋንቋ፣ official ቋንቋ፣ የትምህርት ቋንቋ አድርገውት ያሉት። ይሄ አማርኛ ይሄ የትም ቦታ ነው። Multilingual ወይም ብዙ ቋንቋ ተናጋሪ ሀገራት አንድ unifying ቋንቋ ይፈጠራል። This is social law፣ ማህበራዊ ህግ ነው፣ ይፈጠራል። ምክንያቱም ንግድ የሚባል ነገር አለ፣ ትምህርት የሚባል ነገር አለ፣ military የሚባል ነገር አለ፣ ተቋማት አሉ። አንድ ቋንቋ ካላገናኛቸው exist ሊያደርጉ አይችሉም። ስለዚህ ይፈጠራል። አማርኛ by chance ገዢው መደብ አማርኛ ተናጋሪ ስለነበረ ይሄ ቋንቋ ሄዷል። መመለስ አይቻልም። እንግሊዝኛ ቋንቋን አሁን ከዓለም ላጥፋ አልናገርም ብትል ተጎጂ እንጂ ተጠቃሚ አይደል? ማን ነው ተጎጂ እንጂ ተጠቃሚ አትሆንም።
ለምን? ብዙ ነገሮችን የምታነብበት፣ knowledge የምታገኝበት፣ export import የምትጻጻፍበት፣ ብዙ ነገሮችን የምትሰራበት ቋንቋ ነው በዓለም አቀፍ ደረጃ። ስለዚህ ኢትዮጵያ ውስጥ ይሄ ቋንቋ ለምን ጣሊያንኛ አልሆነም እና ጣሊያንኛ አልለመድኩም ወይም እንግሊዞች ገዝተውኝ እንግሊዝኛ በሆነ ኖሮ የሚል ደንቆሮ ነው ለእኔ። ስለዚህ ይሄ local ሰው ነው። እሳቸው ሲጀመር local ሰው ናቸው። Colonization ማለት ከውጭ አገር ሌላ አገር መጥቶ ሌላ አገር ሲወር ነው colonization። ቅኝ ገዢ ሲለቁ እኮ ለ local ኡ አይደል እየተው የሄዱ። አሁን ለምሳሌ South Africa ስል ለማንዴላ ነው ጥለው ሄዱ። ኬንያ ብትል፣ ናይጄሪያ ብትል ለ local ኡ ሰው እያደረገ already local የሆነ ሰው ነው ሲያስተዳድራት የነበር እና ቅኝ ተገዛ ማለት አይቻልም። አየህ፣ ስለዚህ አማርኛን መመለስ አይቻልም። እኔ ለአማርኛ ጠበቃ ሁኝ አይደለም። እኔ እንግሊዝኛ ሁሉም ለምዶ ቢሆን ኖሮ ለእኔ I wouldn't mind፣ ኦሮምኛም ሆኖ ቢሆን I wouldn't mind። ግን በታሪክ አጋጣሚ አማርኛ በቃ ተፈጥሯል። ልክ ሌላው አገር እንዳለ ባለብዙ ቋንቋ ተናጋሪዎች ወደ አንድ unify ያደረጋቸው ቋንቋ የ colonialist ኦች ቋንቋ ነው። እኛ ግን local ቋንቋ ነው፣ እዚሁ አፍሪካ ውስጥ ያለ፣ ኢትዮጵያ ውስጥ ያለ specifically። ስለዚህ በዚህ መቀጠሉ አይቀሬ ነው። ማንም block ሊያደርገው አይችልም። ምክንያቱም social reality ነው፣ social evolution ነው። ሁሉ አንድ ቋንቋ አዲስ አበባ አሁን ከሌላ ሀገር ከሌላ ከተማ መጥቶ አዲስ አበባ ልምጣ ቢል እንደው ቋንቋዬን አስከብራለሁ፣ ባህሌን ባዶ እግሩን ቢመጣ ባህሌን አስከብራለሁ ብሎ በባዶ እግሩ ይቀጥላል እንዴ? ወይንም ቋንቋዬን አስከብራለሁ አልናገርም ቢል ተጎጂ አይደለም እንዴ economically? ቋንቋ እኮ unify ሲያደርግ ኢኮኖሚውን ነው unify የሚያደርገው። ቋንቋ እኮ አንድ ቋንቋ ሲኖረው multilingual አገራት ማሳያው አንድ ቋንቋ አደገ ማለት፣ በ multilingual አገር ውስጥ አንድ ቋንቋ አደገ ማለት economically የማደግ ምልክት ነው። Trade አለ ማለት ነው። ይግባባል ሰው፣ ከተለያየ አቅጣጫ ሄዶ ይነግዳል። ሁለተኛ አገሪቱ integrated ነች፣ አንድ ማህበረሰብ ሆኗል። ሶስተኛ አንድ ቋንቋ ስትናገር ሰላም አለ፣ conflict የለም። ምክንያቱም የሚያጋጩህ ቋንቋ ተናጋሪ ቋንቋ ተናጋሪ እያሉ አይደለ? ቋንቋ identity ሊሆን አይችልም፣ ማንነት። ምክንያቱም እኔ ሁለት ሶስት ቋንቋ እችላለሁ። Identity የተቀየረ ማለት አይደለም። እኔ ሰብስቤ ነኝ። Identity ማለት በ time and space የማይቀየር ነው። አሜሪካ ሲሄድ ፎቶዬን ነው የሚያየው። Identity ማንነት ማለት okay this Mister ሰብስቤ ያሳያል። እንደዚህ አንዳንድ ጊዜ መነጽር ሳስ መነጽርን አውልቀው ይላሉ። እዛ ፎቶ ላይ መነጽር ስለሌለ እና ያረጋግጣሉ። ማንነት ማለት ግለሰባዊ ነው እንጂ collective ማንነትም የለም። ይሄ ሰፊ ነው እና ለዚች ሀገር መፍትሄ አንድ ሀገር ነን። እንደ ማንኛውም ሀገር ተመስርተናል። Local ቋንቋ አለን። Unify አድርጎናል። ዜግነትን ማዕከል ያደረገ ህገ መንግስት መርቀቅ አለበት። የብሔር ማንነት የቅዠት፣ የህመም፣ የአእምሮ ህመም፣ ልክፍት፣ የቫይረስ psychological virus ከሀገራችን ህዝብ አእምሮ ጥርግርግ ብሎ መውጣት አለበት። አማራ ነኝ፣ ኦሮሞ ነኝ፣ ትግሬ ነኝ ምናምን የሚል ነገር ፈጽሞ በህግ መከልከል ያለበት። እኔ ኢትዮጵያዊ ነኝ፣ ሰው ነው። የት ነው የምትኖረው? እዚህ። የት ነው የተወለድከው? ጎጃም። የት ነው የተወለድከው? ጂኦግራፊን ብቻ ነው የምትናገረው። እና በዚህ መልኩ መጠናቀቅ አለበት። እኛ የምንፈልገው ኢትዮጵያዊ የሆነ መሪ፣ ኢትዮጵያዊ የሆነ ምክር ቤት፣ ኢትዮጵያዊ የሆነ institution ተቋም ነው። ቋንቋህን ተናገረው ይጠቅመኛል ካልክ ለኢኮኖሚ። ግን አማርኛ መናገር አሁንም highlight አድርጌ ነው የምናገረው። ይኸውልህ እኔ ለአማርኛ ጠበቃ ሁኝ አይደለም፣ ግን reality ውን exist የሚያደርገውን ነው ማነብልህ። አማርኛ መልመድ፣ አማርኛ መናገር የኢኮኖሚ ተጠቃሚነትህን enhance ያደርግልሃል ወይንም ያፋጥንልሃል። እኔ አንድ ጊዜ ለምን አልነግርም? አንድ የሆነ እንትን ኮምፒውተር ቤት ነው ጽሁፍ ምናምን የሚጽፉ፣ ለሆነ ኮፒ ላደርግ ስገባ አንድ ፎርም ሊመሉ መጡ። አማርኛ ቋንቋ አይችሉም። አማርኛ ቋንቋ አይችሉም። እንደገና ጽሁፍ አይችሉም። በእኛ ፊደል ማለት ነው። በኢትዮጵያውያን ፊደል አይችሉም። ማመልከቻ ሊያስገቡ ነው airlines። ይሄው ፎርሙ እንኳ ሲል ምንም የለም፣ ምንም የለም። ግን integrate ማድረግ ይፈልጋሉ። ኢኮኖሚ ተጠቃሚ መሆን ነው የሚፈልጉ።
መሆን ይፈልጋሉ።
አየህ ሲል እንደው እባክህ እርዳቸው አለ። ነገርኳቸው። እኔ ትንሽ ትንሽ አማርኛ ይችላሉ። ይኸውልህ አደናቁረዋችሁ ነው ያስቀሯችሁ። ሰው እንግሊዝኛ እንማራለን፣ በእንግሊዝኛ አይደለ እንደ የተማራችሁት? የውጭ ሀገር ቋንቋ ለምን የተማራችሁት? ሳይንሱ ቴክኖሎጂው በዛ documented ስለሆነ ነው። ይሄን እየለመዳችሁ local የሆነውን ብዙ ሕዝብ የሚናገርበትን ለኢኮኖሚ ትስስር የሚሆናችሁን ፊደል ቋንቋ ጠላት አርጋችሁ መቀመጣችሁ ምን ያክል እንደዚህ ያሏችሁ እንደጎዳችሁ እወቁት አልኳቸው። እንደምንም አሁን ነው የገባን ምናምን ምናምን። እኔ አንድ ሰው አለ ምንም አማርኛ የማይችል፣ አሁን መጥቆ ፊደል ሁሉ እያጠና ነው።
አዎ፣ በኖረ ማወቅ ይቻላል ብለን እናስባለን። ያው በአካባቢው። ለማንኛውም አቶ ሰብስቤ ከልብ አመሰግናለሁ። ጊዜን ሰዓትን ሰውተህ ወደ ዝግጅት ክፍላችን መጥተህ መረጃውን ለመስጠት ወይ ደግሞ ሀሳብህን ለመግለጽ ፈቃደኛ በመሆንህ። እንግዲህ መጀመሪያ ላይ አንዴ አንቱ አንዴ አንተ እያልኩኝ ጠርቻለሁ። ችግር የለም፣ ካለን ቅርበት አንጻር ነው ብዬ አስባለሁኝ። ውድ ተመልካቾቼ፣ ከአቶ ሰብስቤ አለምነህ ጋር የነበረኝ ቆይታ ይህንን ይመስላል። እንግዲህ የብሔር ማንነት ቅዠት ነው የሚል ሀሳብ ነው አቶ ሰብስቤ ያነሳው። አይ የብሔር ማንነት ደግሞ ቅዠት አይደለም የሚል ሀሳብ ያላችሁ ካላችሁ ደግሞ ወደ ዝግጅት ክፍላችን መጥታችሁ ምላሽ መስጠት ወይ ደግሞ ሀሳባችሁን ማንጸባረቅ ትችላላችሁ። በቆይታ ፕሮግራም አዘጋጅና አቅራቢ አብሬያችሁ የነበርኩት ቴዎድሮስ ካሳ ነበርኩኝ። ሰላም።